ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው፣ እናመሰግናለን። ወደ ቀዳሚው መረጃችን እናመራለን። ሀብታሙ ተፈራ ነኝ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በትላንትናው ዕለት በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ በተያዘው በጀት ዓመት በመንግስት የሚሰሩ ስራዎችን በተመለከተ በርካታ ነጥቦችን አንስተዋል። ከነዚህ መካከል ኢኮኖሚን በተመለከተ ካነሷቸው ነጥቦች ዋና ዋናዎቹን መመልከት እንችላለን። በተለይም ደግሞ ወደ 8.4 የኢኮኖሚ እድገትን ማስመዝገብ የሚያስችል እቅድ ስለመያዙ በሰፊ በንግግራቸው አንስተዋል። በተለይ ደግሞ የሀገር ውስጥ ገቢንም 1.5 ትሪሊየን ብር የማግኘት ወይም ደግሞ እቅድ ገቢራዊ ለማድረግ እቅድ ስለመያዙ በንግግራቸው አንስተዋል ማለት ነው። ይህን ተግባራዊ ለማድረግ ታዲያ የታክስ መሰረታዊያን ማስፋት እንዲሁም ደግሞ የታክስ አሰባሰብ ሂደቱንም በቴክኖሎጂ የተደገፈ በማድረግ ተግባራዊ ለማድረግ የሚያስችል እቅድ ስለመያዙ ነው ያነሱት። ዋጋ ግሽበትን መቆጣጠር በዋናነት በትኩረት በኢኮኖሚው ዘርፍ ላይ የሚነሱ ናቸው ተብሎ ይታሰባል። በተለይ ደግሞ እንደ ሀገራችን በቅርቡ ገቢራዊ የሆነው የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉ ይታወቃል እና ከዚህ ጋር ተያይዞ በማክሮ ኢኮኖሚ ማሻሻያ ለሚጎዱ ዜጎችም እንግዲህ ድጎማ ማድረግ በኢኮኖሚ ሴክተር ላይ በስፋት ሊሰሩ በ2017 ከተያዙ አንኳር ጉዳዮች መካከል ስለመሆናቸውም በንግግራቸው በስፋት አንስተዋል ማለት ነው። የወጪ ገቢ ንግድ እንግዲህ 5 ቢሊዮን ዶላር ማድረስ የሚያስችል እቅድም ተይዟል። ከአገልግሎት የወጪ ንግድ እንግዲህ 10 ቢሊዮን ዶላር ገቢ ማግኘት የሚያስችል ውጥንም ተይዟል ማለት ነው። ይህን ተግባራዊ ለማድረግ እንደሚታወቀው አንደኛ ከአየር ትራንስፖርት እንዲሁም ደግሞ ከአጠቃላይ እንግዲህ ከአየር ትራንስፖርት በተጨማሪ የኢንፎርሜሽን ቴክኖሎጂ ወይም የ ICT ቴክኖሎጂን ገቢ በማድረግ የሚገኝ ነው ማለት ነው። ከቀጥታ ታክስ እንግዲህ ኢንቨስትመንት 5 ቢሊዮን ብር ዶላር ማግኘት የሚያስችል አንኳር እቅድ ስለመያዙም በንግግራቸው እንዲሁ አንስተዋል ማለት ነው። 4.3 ሚሊዮን የስራ ዕድል መፍጠር የሚያስችል ሰፊ ውጥንም ተይዟል ማለት ነው። ይህን ተግባራዊ ለማድረግ ኢንተርፕራይዞችን ማስፋት እንዲሁም ደግሞ የስራ ዕድል ፈጠራዎችንም እንዲሁ ማስተዋወቅ እንዲሁም ደግሞ ማበረታቻ ማድረግም በአንኳር የተነሱ ጉዳዮች ናቸው። በተለይ ከእነዚህ ከ4.3 ሚሊዮን የስራ ዕድል የመፍጠር እቅድ ውስጥ 700 ሺህ ያህሉ የሀገር ውስጥና እንዲሁም ከሀገር ውጭ ካሉ እንዲሁ ከሀገር ውስጥ ውጭ ባሉ ሀገራት ጋር በቅንጅት የሚሰራ ወይም ደግሞ የሚፈጠር የስራ እድል ነው ማለት ነው። ይህንን እንግዲህ በአንኳር በ2017 በኢኮኖሚው ዘርፍ ላይ ሊነሱ ወይም ደግሞ ሊሰሩ የታሰቡ እቅዶች ስለመሆናቸው ፕሬዚዳንት አጽቀሥላሴ ትላንትና ለሁለቱ ምክር ቤቶች በስፋት ካነሷቸው አንኳር ነጥቦች መካከል ናቸው ማለት ነው። ወደ ሌላኛው ዘገባችን ስናመራ እንግዲህ የገቢዎች ሚኒስቴር ለ550 ታማኝ ግብር ከፋዮች እውቅናና ሽልማት እንደሚሰጥ አስታውቋል። እውቅናና ሽልማቱ የሚበረከትላቸው በገቢው አስተዋጽኦና በሕግ ተገዥነት የተመረጡ ግብር ከፋዮች ናቸውም ተብሏል። ቅድስት ማሞ ተጨማሪ አላት።
የገቢዎች ሚኒስቴር የግብር ከፋዮችን የሕግ ተገዥነትን ለማሳደግ የተለያዩ ስትራቴጂዎችን ቀርጾ ተግባራዊ እያደረገ ይገኛል። ከነዚህ ስትራቴጂዎች መካከል በሕግ ተገዥነታቸውና ለገቢው ባደረጉት አስተዋጽኦ የተሻሉ ታማኝ ግብር ከፋዮች እውቅናና ሽልማት ይጠቀሳል። ለስድስተኛ ጊዜ በሚካሄደውና በአገር አቀፍ ደረጃ እውቅናና ሽልማት የሚሰጣቸው ግብር ከፋዮች 550 ሲሆኑ በፕላቲኒየም ደረጃ 66፣ በወርቅ ደረጃ 165 እና በብር ደረጃ 319 ሲሆኑ ባለፉት 4 ዓመታት በተከታታይ በፕላቲኒየም ደረጃቸውን የጠበቁ 20 ግብር ከፋዮች ደግሞ የዓመቱን ልዩ ሽልማት ተሸላሚ ይሆናሉ። እውቅናውን አስመልክቶ ጋዜጣዊ መግለጫ የሰጡት የገቢዎች ሚኒስትሩ አይናለም ንጉሴ የመንግስት የልማት ፋይናንስን በማሳደግ በኩል አስተዋጽኦ ላደረጉ እውቅናው ይሰጣል ብለዋል።
ኢኮኖሚ ያመነጨውን ገቢ በመሰብሰብ የመንግስት የልማት ፋይናንስ በአስተማማኝ ደረጃ ላይ እንዲደርስ ማድረግ ነው። በዚህ ረገድ ከአመት አመት እየተሻሻለ የመጣ አፈጻጸም አስመዝግበናል ማለት ነው። ግብር ከፋዮቻችንም የራሳቸው በጎ አስተዋጽኦ አበርክተዋል። በተለይ በተቋማቱ የተዘረጉ፣ በመንግስት የተዘረጉ የታክስ ህጎችና አሰራሮችን ተከትለው የሚሰሩ ግብር ከፋዮች ለሀገራቸው ታምነው የራሳቸውን ድርሻ አስቀርተው የመንግስትን ድርሻ በሚፈለገው ጊዜና መጠን የሚከፍሉ ግብር ከፋዮችን እንግዲህ በቁጥር ደረጃ በዚህ አመት በፌዴራል ወይም በሀገር አቀፍ ደረጃ እውቅና የምንሰጣቸው ግብር ከፋዮች 550 የሚሆኑ ናቸው። እነዚህ 550 ግብር ከፋዮች በሁለቱም ዘርፎች ግልጽ መመዘኛ ወጥቶ እና በሲስተም የተደገፈ የመረጃ ስርዓትን ታሳቢ ያደረገ የምዘና ሂደትን አልፈው በተነጻጻሪ ካሉን በርካታ ግብር ከፋዮች መካከል የታክስ ህጉን አክብረው ለተዘረጋው የመንግስት አሰራር ተገዢ ሆነው ታክሳቸውን በሚፈለገው ጊዜ የከፈሉ ታማኝ ግብር ከፋዮች ናቸው ማለት ነው።
ለታማኝ ግብር ከፋዮች የሚሰጠው እውቅና የበለጠ በመግባባት ብዙ ርቀት ለመጓዝ ይረዳል ያሉት ደግሞ የጉምሩክ ኮሚሽነር ደበሌ ቃበታ ናቸው።
የውጭ ንግድ ስርዓታችን የሚያመነጨው ሀብት በጣም ብዙ ነው። በታማኝነት የከፈሉ አሁን እንደምንሸልም ሁሉ በሚቀጥለውም እነሱ ሪከርዳቸውን ያስጠብቃሉ የሚል ተስፋም የመጣል ያክል ስለሆነ፣ መልእክትም ስለሆነ፣ ሌሎችንም የሚያነሳሳና ወደዚህ መስመር ለማምጣት የሚያግዝ ስለሆነ ታማኝነት ያሸልማል። ታማኝነት እውቅና ያሰጣል። ታማኝነት ሁለ ጊዜ ከምንም በላይ ሕሊናን አእምሮን የሚያረካ፣ ለትውልድና ሀገር ለማገልገል አቅም ሆኖ የሚያገለግል፣ የበለጠ ውጤት አምጥቶ ታማኝነትን የበለጠ ከፍ ለማድረግ የሚያግዝ ስለሚሆን ታማኝነታቸውን አጠናክረው እንዲቀጥሉ አገር ከዚህ በላይ ስለምትፈልግ መልእክታችንን በዚህ አጋጣሚ ማቅረብ እፈልጋለሁ።
እውቅናና ሽልማቱ በመጪው መስከረም 30 እንደሚከናወን ታውቋል።
የቡና ጥራት ደረጃን በማሻሻል ከዘርፉ የሚገኘውን የውጭ ምንዛሬ ለማሳደግ በትኩረት እየተሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀም። በተያዘው በጀት ዓመት 326 ሺህ ቶን ቡና ለዓለም ገበያ በማቅረብ 1.8 ቢሊዮን ዶላር ገቢ ለማግኘት እቅድ መያዙንም ባለስልጣኑ ይፋ አድርጓል። አገርነሽ አየልኝ ተጨማሪ አላት።
ከቡና የሚገኘውን ሀገራዊ ገቢ ለማሳደግ የግብይት ስርዓቱን ለማዘመንና ፍትሐዊ ተጠቃሚነትን ለማረጋገጥ በተደረገው ጥረት ውጤት እየታየ ይገኛል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር ቡናን በክላስተር የማምረትና ያረጁ የቡና ተክሎችን የመጎንደል ስራ በትኩረት እየተሰራበት እንደሚገኝ ገልጸዋል። ባለፉት 3 ዓመታት 400 ሺህ ሄክታር የቡና ማሳ የተጎነደለ መሆኑን ጠቅሰው በአሁኑ ሰዓትም ምርት መስጠት መጀመራቸውን ተናግረዋል። በተያያዘው በጀት ዓመት 326 ሺህ ቶን ቡና ለዓለም ገበያ በማቅረብ 1.8 ቢሊዮን ዶላር ገቢ ለማግኘት እቅድ መያዙንም አስታውቀዋል።
በዚህ ዓመት እንደ እቅድ የያዝነው 326 ሺህ ቶን ቡና በመላክ 1.8 ቢሊዮን ዶላር ለማግኘት ነው አቅደን ያለ ነው። ይህን 1.8 ቢሊዮኑን ደግሞ ጥራት በማሻሻል ወደ 2 ቢሊዮን እናስገባለን ብለን እንቅስቃሴ እያደረግን ነው ያለ ነው። ትልቁ ነገር የቡና ምርትና ምርታማነትን ከማሳደግ አኳያ ላለፉት 3 ዓመታት ሰፊ ስራዎች ተሰርተዋል። በተለይ ቡና በክላስተር እየተመረተ ነው ያለው። ቡናዎች እየተጎነደሉ ነው ያሉት። ያረጁት ቡናዎች እየተጎነደሉ ነው። Almost ያለፉት 3 ዓመት ወደ 400 ሺህ ሄክታር የሚሆኑ ቡናዎች ተጎንድለዋል። እነዚህ አሁን ወደ ምርት እየገቡ ነው ያሉት።
ምርታማነትን ለማሳደግ የተሰራው ስራ አመርቂ ቢሆንም ከጥራት አንጻር ግን መሻሻል የሚገባው ስራ መኖሩን ጠቁመዋል። ኢትዮጵያ ለዓለም ገበያ የምታቀርበው ቡና ጥራት አንደኛ ደረጃ 13% ብቻ ሲሆን ከፍተኛውን ቁጥር የሚይዘው የጥራት ደረጃ አራተኛና አምስተኛ መሆኑን በአብነት አንስተዋል። ይህም በዋጋ ደረጃ ሲታይ 50% ቅናሽ ስላለው ተገቢውን ጥቅም እንዳታገኝ የሚያደርግ መሆኑን ጠቅሰዋል። በቀጣይ ለዓለም ገበያ የሚቀርበውን ቡና የጥራት ደረጃ ወደ አንደኛና ሁለተኛ ከፍ በማድረግ የተሻለ ጥቅም ለማግኘት እየተሰራ እንደሚገኝ ነው ያስረዱት።
ትልቁ ነገር ግን አሁን ትኩረት ሰጥተን የምንሰራው ጥራት ላይ ነው። ጥራት ላይ ደረጃ አንድና ደረጃ ሁለት ቡና almost የአንድ ቶን ቡና 6000 ዶላር ነው የሚሸጡት። ጥራት የሌላቸው ደረጃ አራትና ደረጃ አምስት ወደ 3000 ወደ 4000 ነው የሚሸጡት። ስለዚህ እነዚህ ቡናዎችን ከደረጃ አራት ደረጃ አምስት ወደ ደረጃ አንድና ደረጃ ሁለትና ሶስት ብናመጣቸው የተሻለ የገበያ ወደ ተሻለ ገቢ ሊያስገኙ ስለሚችሉ፣ የአርሶ አደሩን ተጠቃሚነት የአገራችን ተጠቃሚነት ሊያረጋግጡ ስለሚችሉ እዚህ ላይ መስራት አለብን ብለን ወስነን የተነሳ ነው።
ከዚህም አንጻር የቡና አብቃይ አካባቢዎች ከጥራት አንጻር ያሉበትን ደረጃ በመለየት ድጋፍ እየተደረገላቸው እንደሚገኝ ተናግረዋል። የይርጋ ጨፌ፣ ሲዳማ፣ ጉጂ፣ የአርሲ፣ የነሰቦና የሊሙ ቡና በአንጻራዊነት የተሻለ የጥራት ደረጃ ላይ የሚገኙ መሆኑን አመላክተዋል።
ይህንን በ category ከፋፍለናል። በተለይ ወደ ደቡብ አካባቢ ያሉት ቡናዎች ለምሳሌ ይርጋ ጨፌ፣ ሲዳማ፣ ጉጂ፣ አርሲ ነንሰቦ እና ሊሙ የተሻለ ናቸው። ታጠበም ይሰራሉ፣ ጥራት አላቸው ብሎ መውሰድ ይቻላል። ከሌሎቹ ጋር በተነጻጻሪ በተለይ የዚህ የከፋ፣ የቴፒ፣ የጅማ፣ ኢሉባቦር እና በደሌ እና ወለጋ ቡናዎች ጥራት ላይ ደረጃ 4፣ ደረጃ 5 ነው በብዛት የሚሸጡት ማለት ነው።
በተለይም ከአለፈው ዓመት ጀምሮ የቡና ጥራትን ለማረጋገጥ ንቅናቄ እየተካሄደ መሆኑና በዚህም የባለድርሻ አካላትን ግንዛቤ በማሳደግ አሰራራቸውን እንዲያሻሽሉ እገዛ እየተደረገ መሆኑን የኢዜአ ዘገባ ያመላክታል።
በመጨረሻም ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ112 ብር ከ39 ሳንቲም የተገዛ በ123 ብር ከ63 ሳንቲም እየተሸጠ ነው። ይህንን ጨምሮ ዓለም አቀፍ የድፍድፍ ነዳጅ ተያያዥ ግብይት መረጃዎችን ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ።